ሁለተኛው ይህን ተከትሎ የማየው ደግሞ በትውልድ መካከል አለመግባባት መፍጠሩ ነው። በቃ አሁን በሴቷና በወንዱ መካከል መቼም መግባባት አይኖርም። ይሄንን በሴትና በወንድ መካከል ያው ይሄ ስልጠናው የተሰጠው የሴትና የወንድ ጉዳይ ነው እንጂ ወደ ሌሎችም ነገሮች ማየት ይቻላል። ወደ race፣ ወደ ዘር፣ ወደ ሃይማኖት፣ ወደ ሌሎችም ነገሮች ሰውን መከፋፈል ወደ አስፈለገባቸው ነገሮች መውሰድ ትችላል። በትውልድ መካከል ሁለት extreme ኦች ይፈጠሩና አለመግባባቱ በጣም እየሰፋ እየሰፋ ይመጣል። አሁን በዚህኛው አጋጣሚ በወንድና በሴት መካከል ያለው አለመግባባት በጣም እየሰፋ ይመጣል። ይሄ አብርሃም ደንበኛ የካርል ማርክስ ideology ነው። ካርል ማርክስ ማህበረሰቡን በሁለት ነው የሚከፍለው፣ ቡርዣው፣ ከበርቴው እና ጭሰኛው እያለ ሁል ጊዜ ከበርቴ ጭሰኛ፣ ከበርቴ ጭሰኛ። ስለዚህ አንተ ወይ ከበርቴ ነህ ወይ ጭሰኛ ነህ። ከበርቴና ጭሰኛን የፈጠረው እሱ ለእሱ እንዲመቸው ነው፣ በመካከላቸው አለመስማማት እንዲኖር። ደክመህ ለፍተህ ጭሰኛ ሆነህ ቆይተህ ገንዘብ አግኝተህ ባለመሬት ስትሆን ከከበርቴው ጎራ ትመደባለህ፣ ጭሰኛውን ከሚበድሉት ጎራ ትመደባለህ። በእሳት ተቃጥሎብህ ድሃ ሆነህ ተመልሰህ ወደ ጭሰኝነት ወደ ተቀጣሪነት ብትመጣ ከጭሰኞቹ ከተበዝባዦቹ መካከል ትመደባለህ። ምን ያገናኘዋል? እሱ እንደዚህ ነው ይሄንን የሰራው the oppressed and the oppressor እያለ ነው የሚያስቀምጣቸው መጽሐፎቹ ላይ፣ እንግሊዝኛው ትርጉም ላይ ብትሄድ ማለት ነው። The oppressed and the oppressor መቼም አይግባቡም። ምክንያቱም ተጨቋኙ እሱ ጨቋኝ ነው ይባላል። ከላይ ያለውን oppressor ኡን ጨቋኙን አካል ማለት እሱ ጨቋኝ ነው፣ ሞትህን ነው የሚፈልገው፣ ደምህን ነው የሚመጣው፣ ጉልበትህን ነው የሚበዘብዘው፣ አንተን ብቻ አይደለም ዘር ማንዘር ልጆችህን እስከ መጨረሻው እስከ ወዲያኛው ይበዘብዛል እየተባለ ነው የሚነገር። ጨቋኙ ደግሞ እንደዚሁ ተቃራኒው ይነገረዋል። ተረድተኛለህ? ስለዚህ በእነዚህ ሁለቱ መካከል መግባባት አይፈጠርም፣ አንድነት አይፈጠርም መቼም። በሴትና በወንድ መካከል ያለውን ልዩነት ወደ አለመግባባት ይወስዳል ይሄ ስልጠና። ያለውን ልዩነት ወደ አለመግባባት፣ ልዩነት አለ። ልዩነታችን ግን ያለመግባባታችን ምክንያት መንስኤ መሆን የለበትም። ግን ያንን ልዩነት እንዳንግባባበት ያደርገዋል። እንዴት አድርጎ? ቀድሜ እንደጠቀስኩልህ አይነት scenario ዎች፣ በርካታ scenario ዎች አሉ። ሴቷን ተጠቂ ማነው? አጥቂዋ ወንዱ፣ ያ ወንዳዊው ስርዓት፣ ያ አባታዊው ስርዓት። ስለዚህ ይህን ጥቃቷን እሷ ለማስወገድ ሌላ አማራጭ ትፈልጋለች ማለት ነው። ወንዱንም መጥላት፣ ወንዳዊ ስርዓቱን ማፍረስ፣ ከእሱ ጋር የምትመሰረተው የትኛውም ህብረትም ሆነ አንድነትም ሆነ ውህደት በትዳር ውስጥ በምናየው መልክ ማለት ነው ያለው አንድነት እንዳው ለጊዜው አጓጉቷ ትገባበታለች እንጂ በዘላቂነት ግን አትቆይበትም፣ ታፈርሷለች። 5 10 ከሄደች በኋላ ታፈርሷለች። ለምን? ይህንን ነገር feed ተደርጋለች፣ ተግታለች ከልጅነት ጀምሮና ሁሉንም የምትተረጉመው በዛ መነጽር ነው። ስለዚህ አሰልጣኞች አድማጮቻችንም እንደዚሁ ይህንን ነገር እንዲያስተውሉ ትፈልጋሉ። በሶስተኛ ደረጃ እነዚህ አለመግባባቶች አለመግባባት ሆነው አይቀጥሉም፣ ወደ ግጭት ነው የሚያመሩት። በአንተና በሴቲቱ መካከል አንተ ጨቋኝ፣ እሷ ተጨቋኝ፣ አንተ ጎጂ፣ እሷ ተጎጂ፣ አንተ አጥቂ፣ እሷ ተጠቂ ሆና የሚነገር ንግግር ሁሉ በመካከላቸው ያለውን አንድነት መለያየቱ ብቻ ሳይሆን ወደ ግጭት የሚያመራ፣ ተለያይታችሁ አትቀመጡ፣ ትጋጫላችሁ። አንዳችሁ አንዳችሁን ለማጥፋት ማለት ነው። ተረድተኛለህ? አንዳችሁ አንዳችሁን ማጥፋት ሲባል ያው physically ማጥፋትም ብቻ ላይሆን ይችላል፣ በስምም ማጥፋት ሊሆን ይችላል። Whatever it is፣ ብቻ ባለው ሁኔታ ግን አንተና እሷ ወደ ግጭት ታመራላችሁ። ይሄ በሴትና በወንድ መካከል ነው። በዘር መካከል ብትሄድ አንዱ ጨቋኝ አንዱ ተጨቋኝ ከሆነ ወደ ግጭት መሄዳቸው አይቀርም። ይህንን የዓለም ታሪክ ላይ የምናየው ነገር ነው አይደለም? እንዲ አብርሃም ወደ ግጭት አንዱ ጨቋኝ
ባትጋጭም እዚህ ጋር የሚታየኝ አሁን ባትጋጭም የባልና የሚስት አኗኗር እንደ መስሪያ ቤት ከሆነ አሁን መስሪያ ቤት ላይ በስራ ትነጋገራለህ፣ ግን አትጋጭም። ምክንያቱም ህግ አለ፣ በህግ ነው የምትኖረው። በቃ አንተ የራስህን ስራ እስከሰራህ ድረስ፣ ያ ሰው የራሱን ስራ እስከሰራ ድረስ ምንም የምትጋጨው ነገር የለም። አሁን ልክ የዛ አይነት እንኳን መብትህ ይሄ ነው፣ አንቺ ደግሞ መብትሽ ይሄ ነው ብለህ የምታረገው ከሆነ በትዳር ውስጥ እንዲያው ሰላማዊ ነው እንኳን ቢባል አንተ መብትህን አስከብረህ ነው፣ እሷም መብቷን አስከብራ ነው። ያ ማለት ምንድነው? ባልና ሚስት አይደሉም ማለት ነው። ባልና ሚስት እንዳይሆኑ የሚያደርግበት አንዱ አሁን አንተ ህግ ፈርተህ ብነካት የቤት ውስጥ ጥቃት ይባልብኛል የምትል ከሆነ፣ ያለ እሷ ፈቃድ አስፈቅደህ ከሆነ ምን ሆነ? Office ሆነ ማለት ነው ይሄ የትዳር ጉዳይ።
በጣም ጥሩ።
ስለዚህ ባልና ሚስት ደግሞ ብለን ስናስብ ምንድን ናቸው?
ይሄንን
ተዋህዶ ነው። እኛ ሃይማኖታችንም ተዋህዶ ነው፣ የዳነውም በተዋህዶ ነው። ባልና ሚስትም ደግሞ ይዋሃዳሉ፣ አንድ አካል ተብሎ ይጠራሉ ነው የሚለው። ሰው ደግሞ በገዛ አካሉ ላይ ስልጣን አለው ይላል አይደለ? እና አሁን ምንድነው ይሄ ልክ ትዳር ላይ it's okay በቃ የሚፈጠር ነገር ነው ብለህ የምታልፋቸውን ነገሮች ሁሉ በህግ ማዕቀፍ ውስጥ ሲያስገቧቸው ምን ይሆናሉ?
ፍቅሩ
ወንጀል ይሆናሉ ማለት ነው። እዛው ቤት ላይ የሚያልቁትን ጉዳዮች ማለት ነው። እና ባለፈው አንስቼ የነበረው ነገር ይሄንን ወደ እንደ አንድ ዘዴ ተጠቅመውበት ነው 10 ብዬ ከጠቀስኳቸው ባለፈው ያነሳሁት መጽሐፍ፣ አዎ፣ የአሊስ ቤሊ ከጻፈቻቸው 10 ጉዳዮች አንዱ ፍችን ቀላል ማድረግ ነበር።
የ United Nation
በቃ easy ማድረግ። አሁን እኮ በፍርድ ቤት እንዲህ ዝም ብለህ እንኳን የምትስማማበትን ጉዳይ በቃ ፍርድ ቤት ላይ ከሄደ አሁን እንዳልኩ office ሆኗል አይደል? ትዳር office ከመሰለ በቃ አልፈልግም ማለት በቂ ነው ነው።
በትክክል
ድሮ አሃ ምን አረገች ተብሎ በሽማግሌ ምን አደረገችህ ተብሎ ተጠይቆ ነው። አሁን ግን በቃ አልፈልግም ካልክ አትፈልግም። ደግሞ ክፋቱ አብረ ለመኖር የሁለታችሁ ውሳኔ ያስፈልገዋል።
በትክክል
አብረ ለመኖር የሁለታችሁ፣ ለመለያየት ግን የአንዱ በቂ ነው። በቃ አልፈልግም ካለች ይሄ ራሱ ያበረታታል በህግ ራሱ የመግባቱ ጉዳይ።
በትክክል
እና ይሄኛው ደግሞ የበለጠ ምን እያደረገ ነው ማለት ነው? እያዘጋጀ ነው ለዛ ማለት ነው። Like አንድ እግር ኳስ ሊጫወት የሚዘጋጅ ስፖርተኛ condition ኑን ጠብቆ እንደሚሰራው አሁንም ወደ ትዳር ስትገባ አንተ በትዳር ተዋህደህ አንድ ሆነህ ትውልድ ፈጥረህ ለመኖር ሳይሆን ለመለያየት ነው እያሟሟክ የምትገባው ማለት ነው። ስለዚህ እኔ አሁን ይሄን የትዳር ስልጠና ይሄንን አሁን እያየን ያለነው መጽሐፍ ትዳርህ ጠብቆ ጠንክሮ እንደ ኮንክሪት እና እንደ አሸዋ ሲሚንቶና ውሃ ተዋህደው ኮንክሪትን እንደሚፈጥሩት እንደዛ የሚያደርግ ሳይሆን ለመለያየት የበለጠ የምታሟሙቅበት ነው።
በትክክል
ስትገባ ደግሞ ለመለያየት አሁን ስታነሳው የነበረው ነው። ልክ ሴቶቹ ሜካፕ እንትን ያሉት አእምሯቸው ውስጥ ተስሎ የነበረው ይዘው የሚሄዱት ልክ እባብ ያየ በልጥ በረየ እንደሚባለው ዝግጁ ናቸው። በቃ ሲሄዱ ገና interview ሳይገቡ ውስጣቸው ስነ ልቦናቸው እንደማይቀበሏቸው ይሄን መልክ ይዤማ ይሄን ፊት ይዤማ አስቀያሚ ነው የሚሉኝ ብለው ስለሚገቡ በፍቅር እንኳን እያያቸው ሊረዱ አይችሉም። ይሄም ደግሞ እንደዛ ነው የሚያደርግህ።
እውነት ነው።
አንተ ስትገባ ወደ ትዳር እንዲህ ነው እኮ ጓደኛህ ራሱ የሚነግርህ ነገር እኮ ትልቅ value ያለው እንኳን በስልጠና ደረጃ ትኩረት የተሰጠው ይሄ እንደዚህ certified ሆኜ ነው እኮ ነው ያገባሁት ልትል ትችላለህ። የትዳር ስልጠና ወስደሃል ትባላለህ። እኔም ሳገባ የንስሐ አባቴ ጠይቀውኛል። እንደ የተወሰኑ ስልጠናዎችን መውሰድ አለብህ ብለው መጽሐፍ ቅዱሳዊ ነገር ነው አንስተው እንደዚህ እንደዚህ ብለው ነበር። አሁን በዚህ ደረጃ ደግሞ ሲነሳ ስታይ ይሄኛውን እንደዚህ ተጽፎ የተዘጋጀውን ስታይ ደግሞ ለዚህ የማይጠቅም መሆኑን ስታይ ተዘጋጅተህ ነው የምትገባ። የሆነ ነገር ኮሽ ሲል አይ በቃ ይሄ ሰው አያዋጣኝም፣ እቺ ሴት አታዋጣኝም፣ ቶሎ ሮጠህ የት ትሄዳለህ? ፍርድ ቤት ትሄዳለህ። Easy ነዋ።
ልክ ነው።
እና ይሄንን ነገር ያዩት አይመስለኝም። ሌላው ግን የምጨምርልህ ሀሳብን ትቀጥላለህ። ሌላው የምጨምርልህ ነገር ከዚህ የሚፈጠሩትም ትውልድ ሁልጊዜ ትውልድ ዋጋ አለው። ብዙ ጊዜ የዚህ ሀገር የጥቁሮች ታሪክ ይነሳል እንዲህ አይነት ነገር ሲነሳ። ምክንያቱም አባትና እናት ነው ልጅን የሚሰራው።
እውነት ነው።
ልጆች የእግዚአብሔር ስጦታዎች ናቸው። አባትና እናት ደግሞ ኃላፊነት ወስደው በደከመ ጎናቸው እንዲህ ነው እንዲህ ነው እንዲህ ነው። በጣም ልጅ ስለማሳደግ እንግዲህ ሌላ ራሱን የቻለ ርዕስ ነው የሚሆነው። ግን ከአንተ የሚፈጠረው ልጅስ ምን አይነት ነው፣ ማንን ወርሶ ነው የሚያድገው ስትል አንተን ነው የሚመስለው። ስልጠናው አያስፈልገውም። እንዲያውም አባዝቶ ከነወለዱ ነው ይዞልህ የሚያድገው። ለምን? አንተ የሰለጠንከው ስልጠና አለ፣ ከባለቤት ጋር የምታረገው ደግሞ ቁርሾ አለ። አይ ይሄ እንዲህ ነው ይሄ እንዲህ እየተማሩ ነው የሚያድጉት። ልጆች ደግሞ ከምትነግራቸው ነገር ይልቅ በተግባር የሚያዩትን የመማር አቅማቸው በጣም ከፍተኛ ነው። ከዛ ቅድም ያልከው የለም ምክንያቱን አያውቁትም፣ ግን ውስጣቸው ብሶት ይሰማቸዋል። ምክንያቱን አያውቁትም፣ ግን ውስጣቸው ጥቃት ይሰማቸዋል። ያልከው ነገር በደንብ ልጆች ላይ ታስተውለዋል። በጣም ውስጡ በጣም የተጎዳ ልጅ ቁጭ አድርገህ ብታናግር አላውቀውም ነው የሚልህ። ስሜቱን አያውቀውም፣ ልጅ ነው። እንደዛ ነው። እነዚህም ልጆች ደግሞ ውስጣቸው ይቀመጣል። ከዛ በኋላ ተግባራዊ ያደርጉታል ማለት ነው።
እውነት ነው።
እና ተዘጋጅተህ ነው የምትገባው። ተዘጋጅተህ የምትገባው ግን ምንድነው? ኃላፊነት ለመውሰድ ወይም ደግሞ አንተ ለሚስትህ ለመሞት ሳይሆን ቤትህን ለማኖር ሳይሆን አይ እንዲህ ቢሆን በዚህ እወጣለሁ፣ እንደ ላብራቶሪ ሁለት በር ነው አዘጋጅተህ የምትገባው ማለት ነው። በዚህኛው እሳት ቢነሳ በዛ ትወጣለህ። ትዳር ግን እንደዛ አይደለም። እና የመጽሐፍ ደግሞ ሙሉ በሙሉ አሁን ያነሳው ግንባር ላይ ለጥፈ ምናምን ጨዋታ እንዲሁ ለፈን ልንጫወተው እንችላለን ሰብሰብ ስንል። ከዛ ውጭ ግን ለትዳር ጨዋታ ብለህ የምታደርገው እንዳይደለ ነው። መቀጠል ትችላለህ።
ትክክል። እንግዲህ እንደዚህ አይነት የብሶት ትምህርት የሚማር ማህበረሰብ፣ እንደዚህ አይነት የብሶት ትምህርት የሚጋት ማህበረሰብ ቀድሜ እንደጠቀስኩልህ እንግዲህ ተጎጂነት ብሶትነትን ይማራል። ከሱ የተነሳ የሚያስበው ነገር እሱ ብቻ ይሆናል። በትውልድ መካከል አለመግባባት ይፈጠራል፣ በብሶተኛውና በሌላኛው መካከል። እነዚህ አለመግባባቶች ወደ ግጭት እንደሚሄዱ ምንም ጥርጥር የለውም። በትዳር ውስጥም ቢሆን ባልና ሚስት ደጋግመው የሚጋጩበት አንዱ ምክንያት አንደኛው አካል ተጨቋኝ ነህ፣ ሌላኛው አካል ጨቋኝ ነው ተብሎ ስለሚማር ነው። ሌላ ምንም ትርጉም የለውም። አሁን ላይ በተለይ ብዙ ነገር በተስተካከለበት ማህበረሰብ ውስጥ ማለት ነው፣ በኑሮ ደረጃ ማለት ነው። ቤተሰብ በሌላ በአራተኛ ደረጃ የማነሳው ከነዚህ ውጤት የሚሆነው ታዲያ ምንድነው? ቤተሰብ፣ ማህበረሰብና ሀገር ወይም ተቋማት በአጠቃላይ ይፈርሳሉ። ከዚህ የተነሳ በእንደዚህ አይነት ስልጠና የሚገቡ ባልና ሚስት ቅድም እንዳልኩ፣ ቅድም አንተ እንደጠቀስከው ወደ ግጭት ማምራታቸው አይቀርም። አብሮ የሚኖሩበትን ነገር ከመፈለግ ይልቅ እንዲህ ለማለት የፈለገው እንዲህ ሊለኝ አስቦ ነው አይደል? እንዲህ መሆኔ ነው እንደዚህ እንዲህ ሊያስበው ሴት በመሆኔ ነው እንደዚህ ያለኝ፣ በጊዜ ተሰብሰቢ ያለኝ ገና ለገና ሴት ስለሆንኩኝ ነው፣ ይሄንን አታድርግ ያለኝ ገና ለገና ሴት ስለሆንኩኝ ነው፣ ይሄንን ነገር አትሁኝ ያለኝ ገና ለገና ሴት ስለሆንኩኝ ነው። እሱ ማን ነው? እሱ ማን ነው እንደዚህ የሚለኝ? ስለዚህ ይሄ ነገር ወደ ትዳሩን ወደ ማፍረስ ይሄዳል ማለት ነው። ተይው እባክሽ፣ አብርሃም ያንቺን ስኬት አይፈልግም። ድሮም እኮ ወንዶችን እናውቃቸዋለን። ሴት ልጅ ስትማር አይወዱም። ሴት ልጅ ወይም ደግሞ አንቺ ሲያልፍልሽ አይወድም። አንቺ ሲያምርብሽ ይቀናል። አንቺ እንደዚህ ስትሆኝ ከወንድ ጋር ካየሽ ወይም ተሳክቶልሽ ካየ በቃ አይኑ ደም ይለብሳል፣ ፊቱ ይቀላል። በቃ እንደዚህ ብሎ የሚነግሩ ሰዎች አሉ። ያው እንዲህ ተብሎ ይነገራል።
ይሄ እኮ ውህደትን አለማመን እኮ ነው አይደል? ውህደትን ካለማመን የሚመጣ ነው። የኔ ጉዳት የሷ ጉዳት ነው፣ የሷ ስኬት የኔ ስኬት፣ የኔ ስኬትም የሷ ስኬት ነው።
እንዴት ይመጣል? አዎ ቅድም ትክክል። ቅድም በተጋተችው እኮ
ውህደትን ስታምን ለአንዱ መስዋዕት ትከፍላለህ።
ግድ ነው።
ይሄ እኮ ነው።
ቅድም በተማረችው የብሶት ስሜት ገብቷል። በቃ የሚነገረውን ነገር ሁሉ እሷን ለማጥቃት ተደርጎ ስለሆነም ተደርጎ እንደተነገረ ስለምትተረጉመው በዛ ትዳር ውስጥ የመቆየቱ ምክንያት አይገባትም፣ አይታያትም፣ ዋጋ መክፈልም አይታያትም። በዛ ውስጥ ለምን የምታደርጋቸው ጥሩ ነገሮች ናቸው በእሷ አስተሳሰብ እና ዙሪያ ባሉት መካሪዎች አስተሳሰብ። እሱ ደግሞ በተለያየ ምክንያቶች እነዛን ነገሮች ቢከለክል ይሄን ጥሩ ነገሯን ያልፈለገ፣ ይሄን ስኬቷን ያልፈለገ ተደርጎ ይተረጎማል። ስለዚህ ከእንደዚህ አይነት ሰው ጋር ስኬቷን ያልፈለገ፣ ምቾቷን ያልፈለገ፣ ጥሩ ነገሯን ካልፈለገ ሰው ጋር መቀጠሉ ምንድነው ትርጉሙ ተብሎ ትዳሩ ይፈርሳል ማለት ነው። ትዳሩ ብቻ አይደለም፣ ማህበረሰብ፣ ተቋማት በአጠቃላይ ይፈርሳሉ። ከዚህ ጋር ተያይዞ ትዳር ትንሿ መገንቢያ ጡብ ነች ብለናል። እሷ ስትፈርስ ሌሎችም ተቋማት በሂደት ነው የሚፈርሱት፣ በተያያዥነት ይፈርሳሉ። ትዳሯ በፈረሰችበት በፈረሰ ትዳር ውስጥ ከፈረሰ ትዳር የሚወጣ ትውልድ ነው መረን የሚሆነው። ከዛ ትውልድ የሚገኝ ከዛ ፍራሽ የሚገኝ ትውልድ ነው ወደ አመራር ደረጃ እንኳን ቢመጣ በዳይ የሚሆነው፣ ብዙ ጊዜ አምባገነን የሚሆነው፣ ወዳደርም የሚሆነው። በአምስተኛ ደረጃ ይህ ሲሆን እነዚህ ተጎጂዎች እንደዚህ አይነት ብሶት የሚሰማቸው ሰዎች ያው እዚህ specifically በዚህ ስልጠና ሴቷ ኃላፊነት እንዲሰማት ተደርጋ አትማርም። ኃላፊነትን አትወስድም በህይወቷ ውስጥ ላለው ነገር። ለምሳሌ የጠባይ ብልሹነት ካላት አንድ ሴት፣ ያው ሁሉም ሴት ጠባያቸው መጥፎ ነው አንልም። ልክ ሴቷም ጋር መልካም ጠባይ ያላት እንዳለች ሁሉ ወንዱም ጋር መልካም ጠባይ ያለው አለ። ሴቷም ጋር መጥፎ ጠባይ እንዳለ ሁሉ ወንዱም ጋር መጥፎ ጠባይ፣ መጥፎ ምግባር የሚሰሩ ሰዎችም አሉ። ግን አንዲት ሴት መጥፎ ጠባይ ኖሯት፣ ለምሳሌ እህቴ መጥፎ ጠባይ ኖሯት ያንን መጥፎ ጠባይሽን አስተካክይ ስላት ከማስተካከል ይልቅ አስቀድማ በወሰደችው በተጋተችው የብሶት ትምህርት የተነሳ ይህን ጠባይሽን አስተካክሊ የሚላት ሰው የሚያጠቃት ሰው ነው። ከዛ ከተጣመመው ጠባይ የተነሳ የሚሆንባት ነገር ሁሉ የእሷ ችግር ሳይሆን የማህበረሰቡ ወይም ያደረጉባት ሰዎች ችግር ነው። ስለዚህ ለዚህ ለመጥፎ ጠባይዋ፣ ይህንን መጥፎ ነገር ላደረሰባት መጥፎ ጠባይዋ፣ ለዛ ለመጥፎ ነገር ያደረሰባት መጥፎ ጠባይዋ ኃላፊነት አትወስድም። ምን ላስተካክል? አነጋገሬ ነው ደስ የማይለው? አካሄዴ ነው ደስ የማይለው?
አለባበሴ ነው ደስ የማይለው? የተናገርኩት ነገር በራሱ ሰውን ይጎዳል? ምን ላስተካክል? ለምን ሰዎች ተቀየሙ? ለምን ሰዎች መጥፎ ጠባይ ያለሽ አሉ? ለምን ሰዎች አገለሉኝ? ወይም ደግሞ ለምን interview ያደረጉኝ ቀጣሪዎቹ አንቀበልሽም እያሉ ብዙ ቦታ reject አደረጉኝ፣ አልተቀበሉኝም። ምንድን ነበር እኔ ጋር ያለው ችግር? ምን ላስተካክል? እንደዛ እንድትል አያደርጋትም። እንደዛ ከማለት ይልቅ ሁሉንም ጠቅልሎ እኔ ጋር ችግር የለም፣ ሁሉም ጋር ነው ችግሩ፣ እነሱ ጋር ነው ችግሩ፣ አይረዱኝም፣ አይወዱኝም፣ አይፈልጉኝም፣ ድሮም እነሱ እንደዚህ ናቸው፣ ድሮም እነሱ እንደዚህ ናቸው፣ ድሮም እነሱ እንደዚህ ናቸው። ይህ ኃላፊነትን ያለመውሰድ ችግር ያመጣል። መጨረሻ ላይ የምናስቀምጠው ይህንን ነው። ኃላፊነት የማይወስድ ትውልድ እያፈራን ነው። በእንቅርት ላይ ጆሮ ደግፍ ነው። ጭራሽ ቤተክርስቲያን አካባቢ ሄደው ደግሞ አሁን ሴቶቻችን ለጠባያቸው ከዛ ጠባያቸው የተነሳ ለሚሰሩት ምግባር ኃላፊነት እንዳይወስዱ ነው የሚማሩት። አሁን ይህን ስልጠና የወሰደች ሴት ቅድም ባልነው መልክ ምሳሌውን አይተነዋል፣ scenario ውን አይተነዋል። ግንባሩ ላይ ባለው K ወይም joker ወይም J ትልቅ ዋጋ ይሰጠዋል ተብሎ ጨዋታውን አይተናል። ስለዚህ እሷም ቀርባ ስታጫውታ ስታናግራት ምንድን ነው ይሄ ነገር በላይ ይህን ጠባይሽን አስተካክይ፣ ይህን ነገር እኔ አልፈልግም፣ ሁለተኛ እኔ ፊት እንደዚህ አይነት ነገር እንዲሆን አልፈልግም፣ ወይም ደግሞ እዚህ ማህበር ስትቀላቀይ እንደዚህ አይነት ልብስ አትልበሽ፣ እዚህ ቦታ ስትመጪ እንደዚህ አይነት ንግግር አትናገሪ ካልካት ያችን ሴት ጥቃት ነው። ይህንን ያደረሰው እሱ እንደዚህ እንዲናገር ያደረገው የኔ ጠባይ ነው ከማለት ይልቅ እሱ እኔን attack ለማድረግ ነው ወደ ማለት ትደርሳለች። ስለዚህ ላደረገችው ድርጊት፣ ለተናገረችው ቃል፣ ከዛ ድርጊቷም የተነሳ ለደረሰው ጉዳት ኃላፊነት አትወስድም ማለት ነው። Irresponsible ያደርጋቸዋል። Irresponsible ያደርጋቸዋል። Irresponsibility ደግሞ ሰውን ለቁም ነገር አያበቃውም። ኃላፊነት መውሰድ አለመቻል ደግሞ አንድን ሰው ትዳር ለመመስረት፣ ቤተሰብ ለመመስረት፣ ልጆች ለማፍራት፣ ትውልድ ለመቅረጽ፣ ሀገር ለመገንባት አያበቃው። ላድርገው ብሎ ቢገባም ጉዳቱ ይከፋል። ተረድተኛል አይደል? ስለዚህ መጨረሻ ላይ ምንድነው ልጆቻችንን ቀርጸን በስርዓትና በምግባር ቀርጸን ኃላፊነት የሚሰማቸው ለእያንዳንዱ ላደረጉት ነገርም ተጠያቂ እንዲሆኑ፣ መልካም ቢሰሩ ዋጋ እንደሚያስገኝላቸው፣ ክፉ ቢሰሩም ደግሞ ዋጋ እንደሚያስከፍላቸው ልናስተምር የሚገባው ትልቁ ቦታ እኮ ቤተክርስቲያን ነው። በቃለ እግዚአብሔር የምንማረው እንደዛ ነው። እንደ ስራችሁ መጠን ዋጋችሁን ሰጣችኋለሁ የሚለን መድኃኒዓለም ስራችን ዋጋ እንዳለው ስለሚያውቅ ነው። ዋጋ ሲሰጠው ነው ለስራችን አይደለ? ያ የሰራነው ስራ መልካም ከሆነ መልካም ዋጋ እናገኝበታለን። ያ የሰራነው ስራ ክፉ ከሆነ እንደዛው እንደ ክፉ ተመጣጣኝ የሆነ ቅጣት እናገኝበታለን። አሁን ግን ለሰራነው ነገር፣ ለተናገርነው ነገር፣ ላደረግነው ድርጊት ሁሉ ተጠያቂ አንሆንም። ምክንያቱም ያደረግነው በዛኛው በጨቋኙ አካል ግፊት ነው፣ ወይም ጨቋኙ ነው እንደዚህ ያደረገብን። ስለዚህ እኛ ምንም ኃላፊነት አንወስድም። እኛ ምንድን ነን ታዲያ? እኛ victim ነን። እኛ ብሶተኞች ነን። የተጎዳን የተበደልን ሰዎች ነን። ተረድተኛል? እና ይሄ ስልጠና ከሞላ ጎደል እኔ የማይበት ነገር ይህንን ነው። የስልጠናው አቀማመጥ ውስጥ ያሉት ምሳሌዎች፣ ትንታኔዎቹ፣ የቀረቡት ትንታኔዎች በአጠቃላይ ሴቶቻችንን፣ ያው ሴቶችን ነው የሚያስተምረው። ሴቶቻችንን ኃላፊነት እንዲወስዱ አያስተምራቸውም። መስተካከል፣ መቀየር፣ መለወጥ ያለበት ማንነታቸውን፣ ስብዕናቸውን ማስተካከል፣ መለወጥ በሚገባቸው መንገድ ሚና እንዲጫወቱ አያደርጋቸውም። ወንዶቹንም ደግሞ ይሄን የሴቶቹን ኃላፊነትን አለመውሰድ ቀጥታ ደርሶ ብሶተኛ victim የመሆንን ስዕል እንዲቀበሉት ያደርጋቸዋል። ይሄን እንዲቀበሉት ያደርጋቸዋል። At the end of the day በህይወታችን መጨረሻ ወይም ከዚህ ስልጠና በኋላ ይሄ በዚህ መልክ ህይወታቸውን ለሚመሩ ሴቶች ምን አይነት ችግር እንደሚፈጠር ታውቃለህ አብርሃም? በህይወታቸው ደስተኛ ይሆኑ። ከሴት አቆርቋዡ ትምህርት የተነሳ፣ ከ feminism theory የተነሳ ደስተኛ የሆኑ ሴቶች የሉም ብዬ እኔ 100% መናገር እችላለሁ ብልህ እንደው ማጋነን ባይሆን፣ ምክንያቱም ለምን እንደው ታውቃለህ፣ እኛ ለምንድን ነው ሴት አቆርቋዥ ነው ያልነው? ሴቷን ከተፈጥሯዊ ስጦታዋ፣ ከተፈጥሯዊ ጸጋዋ፣ ከተፈጥሯዊ መክሊቷ፣ አባቷ ከሰጣት ሀብት ነው የሚያወርዳት። እንዴት ሆኖ ነው አንተ አባት የፈጠረህ አምላክ ከሰጠ ጸጋ ወርደህ ደስተኛ የምትሆነው? አትሆንም። ፌሚኒዝም ያደረገው ነገር ያንን ነው። ሴት አቆርቋዡ ideology የፈጠረው ነገር ያንን ነው። ስለዚህ አንተ ደስተኛ እነዚህ ይህንን ትምህርት የተጋቱት ሴቶች በህይወታቸው ደስተኛ ለምን አይሆኑም ብትለኝ፣ በህይወታቸው ውስጥ ለሚሆነው ነገር በሙሉ ወይም ደግሞ በህይወታቸው ውስጥ ለሚያደርጉት ነገርና ስለ ውጤቱም ኃላፊነት አይወስዱም። ለምን ኃላፊነት አይወስዱም? በዚህ መልክ ነው ያደጉት። ደርሶ ብሶተኛ ናቸው፣ ተጠቂ ናቸው፣ ተጎጂ ናቸው፣ victim ናቸው። ሁል ጊዜ we are victim፣ ሁል ጊዜ we are victim የምትል ከሆነ ኃላፊነት አትወስድም ማለት ነው በህይወት ላይ ላለው ነገር አይደለ? በህይወትህ ደግሞ ደስተኛ የምትሆነው በእያንዳንዷ ድርጊቶችህ ላይ ወይም ስለ እያንዳንዶቹ ድርጊቶችህ ኃላፊነት በወሰድከው መጠን ነው። ኃላፊነት በማትወስድበት ህይወት ውስጥ ደስተኛ አትሆንም። ኃላፊነት በማትወስድበት ድርጊት የሚገለጥ ህይወት ውስጥ ደስተኛ አትሆንም። ምክንያቱም እንዴት ደስተኛ ትሆናለህ? በቃ የሆነው ነገር ሁሉ በሆነ ሰው አምጪነት ነው፣ ገፊነት ነው። በህይወት የሆነው ነገሩ እንቅፋት ሲመጣ ሰይጣን ነው። ኑሮ ሲበደል ኢኮኖሚው ነው። ሰላም ስታጣ ፖለቲካው ነው። መንፈሳዊ ህይወት ሲጎሰቁል በነዚህ በነገሌ በነገሌ በተባሉ ሃይማኖት አባቶች ነው። ሁሉንም ነገር ሰው ላይ አላከ አላከ አላከ፣ you are victim። ለምንም ነገር responsibility አትወስድም። Then ህይወትህ ደስታ ያጣል። ምዕራባውያን ላይ ከሴቶቹ አሁን እኔ ከምታዘበው ነገር፣ እነሱ ጋር ከሚሰሩት research ኦች፣ ከምታዘበው ነገር፣ ከምሰማውና ከማነበው ነገር ሴቶቹ ጋር የምታየው ደስታ መራቅ ምንም አይደለም። በአሁኑ ሰዓት ላይ ምንድን ነው ያላገኙት ነገር? በነፃነት ስም ምንድን ነው ያላገኙት ነገር? ሴት እኮ እናንተ ጋር እኔ አሁን አንዳንድ የማገኛቸው መረጃዎች ላይ ሴቶቹ ትዳራቸውን አፍርሰው ልጆቻቸውን ከባላቸው አርቀው ልጆቻቸው ወንዶች ከሆኑ ሴት የማድረግ ስልጣን አላቸው። ባልየው እምቢ ቢል እንኳን ተሰሚነት የለም። አውቃለሁ እንደዚህ አይነት scenario ዎች፣ የፍርድ ቤት case ኦች ማለት ነው። እዚህኛው state ላይ አልሰማ ቢላት ሌላ state ላይ ይህንን የሚያጸድቅላት ሌላ state ላይ ትሄዳለች። እዛ state ላይ ሄዶ ባልየው appeal ቢያደርግ ቢያመለክት ተቀባይነት አያገኙም። ስለዚህ ልጆቹ 5 ዓመት እና 6 ዓመት የሆናቸውን ልጆች ወንዶቹን ሴት ለማድረግ ሙሉ ስልጣን አላት እሷ። አስበው እንግዲህ ነፃነታቸው እስከምን ድረስ እንደዘለለ ማለት ነው። ሴቶቹን ነው የምልህ። ያ ሁሉ ነፃነትና መብት የተሰጣቸው ግን ተጠቅታችኋልና እሱን እናካክስ በሚለው mindset ስለሆነ ከዛ የተነሳ ደስታ ያገኙ። አሁንም እኛ ጋር ሲመጣም ሴቶቻችንን እንደዛ ነው የሚያደርጋቸው ነው የምልህ። ይሄ የ victimhood mindset አይጠቅመንም፣ ሴቶቹን በተለይ አይጠቅምም። በጠቅላላው ደግሞ ወንዶቹንም ማህበረሰቡንም ተቋማቱንም አይጠቅምም። የሚጎዳን ነገር ነው እና ቤተክርስቲያን በተለይ ይህንን ነገር ቤተክርስቲያን አካባቢ ያሉ ሊቃውንት በተለይ ይህንን ነገር አስተውለው መጽሐፉን ገምግመው ውድቅ ማድረግ አለባቸው። በጉዳዩ ላይ መነጋገር አለባቸው። እኛን እኛን የማይመስል ነገር ነው ከሞላ ጎደል የማየው እና እነዚህን አምስቱን ነገሮች ጠቅሻለሁ። እናያለን ወደ ሌሎቹም። አብርሃም ወደ አንተ ጋር ልምጣ።
ደግ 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 ደግ። አዎ በቃ ይሄ ጉዳይ አያልቅም ብናነሳው። እኔ ግን ምን እላለሁ መሰለህ፣ አሁን በተለይ መጨረሻ ላይ ባነሳው ሁሉ ነገር ተሟልቶላቸው ሴቶች ግን አሁንም ያው ደስተኛ አልሆኑም፣ ደስተኛም አያደርጋቸውም ይሄ ጉዳይ። ይሄ የምናምነው ነገር ነው። እንደ አንድ ክርስቲያን በተለይ ደግሞ አባታችን የሰጠን ህግ አለ። ያለ እሱ ምንም ደስታ የለም፣ የታወቀ ነው። እሱ ከፈጠረልን እሱ ከሰጠን መንገድ ውጪ ምንም ደስታ አይገኝም። ይሄ ብዙ ጥያቄ ውስጥ የሚገባ ሐሳብ አይደለም። ግን ምን እላለሁ መሰለ፣ እዛ ደረጃ ላይ ደርሰው ሁሉንም አይተውት እንደማይጠቅም የሚመሰክሩ ሰዎች ያስደስቱኛል። በተለይ ደግሞ ብዙ ጊዜ ይሄ በሴቶች ትንሽ ከበድ ይላል። አይ ይሄን እንዲህ ነበር ለማለት እና እዚህ ሀገር ካለው ያስተዳደግም ነፃነት፣ ሐሳብህን የመግለጽ ራስህን የመግለጽ አስተዳደግ ጋር ተያይዞ ብዙ ጊዜ እውነቱ ላይ ከደረሱ የመናገር ችግር የለባቸው። እኛ ጋር በብዛት ያው ጠቅለል አድርጌ ሁሉን ማለት አይደለም፣ ግን በአብዛኛው በምትለው ደረጃ ካፈርኩ አይመልሰኝ አይነት ባህሪ አለች። ውስጣቸው ሌላ እያላቸው ግን ያደረጉትን ነገር ሽንፈት መስሎ ስለሚሰማቸው ብቻ ልክ ነኝ ብሎ ከአንተ ጋር የሚሞግት ቤቱን ዘግቶ ደግሞ የሚያለቅስ አይነት ሰው ይበዛል ብዬ አስባለሁ። ምንም ችግር የለውም። አይ ይሄ መንገድ እኮ ልክ አልነበረም ተሳስቻለሁ ማለትና በብዛት ማለት ነው በጣም በዓለማዊ ጉዳይ ላይ successful የሚባሉ ሴቶች መጨረሻ ላይ በዚህ ዓለም ሊደርሱበት የሚገባ ብለው የሚያስቡት ጣራ ላይ ደርሰው ግን ተፈጥሯዊ የሆነ ግዴታቸውን ደግሞ ተፈጥሯዊ የሆነ ስጦታቸውን ሳይወጡ ቀርተው ባል ሳያገቡ በጊዜው ልጆች መውለድ ባለባቸው ሳይወልዱ ከዛ እድሜያቸው አልፎ ብቻቸውን ቀርተው ብዙ ሀብት አከማችተው ከዛ በኋላ የሄድኩበት መንገድ ልክ አልነበረም ከኔ ተማሩ እያሉ የሚናገሩ ሴቶች እንዴት ያስደስቱኛል መሰለህ። ለምን ሴቶች ጋር ትኩረት አደርጋለሁ ብትል አሁን ላይ ወንዱም ፈሪ ሆኗል። ትዳር ስትለው እንደ ኮረንቲ ነው የሚሸሸው። ግን ደግሞ በብዛት አሁን ያነሳናቸው ደግሞ በቀጥታ ሴቷን ማሰልጠን ላይ ያተኮረ ስለሆነ ምክንያቱም ልጅ የሚገኘው ከሷ ነው። ስለዚህ በጣም ትኩረት ተደርጎ ሴቷን የማሳመጽ ላይ ስለሆነ እየተሰራ ያለው ነው ይሄንን የማነሳው። እና ወደኛ ሀገር ስትመጣም አሉ እንዲህ በወሬ የምትሰማው ግን ደግሞ አደባባይ ላይ የማይወጡ እውነት ከሆነ መናገር። ትናንትና አይተው ከሆነ አላቅም የላኩልህ ቪዲዮ ነበረ። እሷም በጣም ነው ያስገረመኝ እኔ ማለት በጣም እኛ ብንሆን ብዬ ነው እያሰብኩ የነበረው። ምክንያቱም እኛ ብንሆን በቃ እንደው አጥናት ጸጥ ብለን እናልፋለን እንጂ ነው። ስለዚህ አዎ የኔ ውድቀት ሌሎችን ያስተምራል። እኔ በዚህ እጅ ወድቅ ያለውና አንተ በዚህ ብትሄድ ትወድቃለህ ብትለው ያን ሰው ግማሽ መንገድ ሄድክለት ማለት ነው። ግማሽ መንገድ። ስለዚህ ከውድቀታቸው ተነስተው እንደው አይ እንዲህ ገጥሞኛል የሚሉ ሴቶች ካሉ እንደው እንዲመጡ ለመጋበዝም ብዬ ነው። መጥተው መናገራቸው በተጨባጭ እንዲህ ነው ህይወት፣ እንዲህ ነው፣ እንዲህ እንዲህ ነው መኖር የነበረብኝ ይሄን ነው፣ እኔ የሄድኩት በዚህ ነው፣ ይሄን አግኝቻለሁ፣ ስላጋጠሙኝ ነው ይሄን የማወራ። አደባባይ ላይ አይወጡም እንጂ ገንዘብ አለኝ፣ ንብረት አለኝ፣ እንዲህ ነኝ፣ ስም አለኝ፣ በጣም ሀብት አለኝ፣ ግን እንደው ይሄን ሁሉ ወስዶ አንድ ልጅ በሰጠኝ የሚሉ ማቃቸው ስላሉ ማለት ነው። ስለዚህ ይሄ የሚፈጠረው ከምንድን ነው ብትል እንዲህ አይነት ስልጠናዎች ሸፍጦች ይገቡና በአይነ ቁራኛ እባክሽ ዝም በይ ዝም በይ ተባብለህ ዝም በል ተባብለህ የምታልፈውን በትዳር ወንጀል አድርገው ያመጡብሃል። ስለዚህ ቅድም እንዳልከው ተዘጋጅቶ ከቆየ እንደዛ ነው። ለምሳሌ አንድ ያጋጠመኝን ነገር ልንገርህ። ከጎንደር ወደ አዲስ አበባ ልንሄድ በሚኒባስ ነው። ሌሊት 8 ሰዓት ከሌሊቱ ይነሱና ያለበት ቦታ ላይ ስልክ ትሰጣለህ፣ እየደወሉ ያነሱሃል። እንደዛ አይነት ነገር ነበረ ከመምጣቴ በፊት፣ አሁን አላቅም ያለውን። እና ይደወልልሃል፣ የት ነህ? እዚህ እዚህ መጥቶ ያነሳሃል። ቢያንስ 2 ሰዓት አንደኛ ካነሱህ አንተን 2 ሰዓት ትዞራለህ ከተማ ውስጥ ሌላውን ሲያነሱ ማለት ነው። ባህር ዳር የምትደርስበት ሰዓት። ከዛ መንገድ ላይ የሄድን አንዱ ምን ያወራል ሲሄዱ ሁለት ናቸው ሚኒባሶች፣ ያው ቤተሰብ ነገር ናቸው። ተደዋውለው ተነጋግረው ፊትና ኋላ ሆነ እንሂድ ተባብለዋል። 10 ሰዓት ገደማ ሲሆን ከሌሊቱ መንገድ ጀመርን ሄድን። ከዛ የሆነ ቦታ ላይ ማክሰኝት የምትባላለች ትንሽዬ ከተማና አለፍ እንዳልክ የሆነ ቦታ ሽፍታ አለ ይባላል። እዛ ቦታ ሌሊት ላይ እከሌን በቀደም አስቁሞት እንደዚህ አለው ምናምን እየተባባሉ ያወራሉ። እና የሚያወራው ጋቢና ያለው ነው የሚያወራው። ጋቢና ያለው ለሾፌሩ፣ ሾፌሩ አዲስ ነው ማለት አዲስ ስልህ ገና እዚህ ቢዝነስ ውስጥ የገባ የቤተሰብ መኪና የያዘ ነው፣ አዲስ ነው መኪናው ራሱ። እና በቃ ነዳ ነዳ አድርጎ ቶሎ ስራ ሸቅሎ እንትን ማድረግ የሚፈልግ ነውና እና እዚህ ቦታ ላይ እንደዚህ ብሎ እንደዚህ ብሎ ምናምን እየተባባሉ ነበር። ከዛ ፊት እና ኋላ ነው የሚሄዱ ብያለሁ። የተወሰነ ርቀት ተራርቀናል፣ እኛ ከፊት ነበርን። አጋጣሚ ከአዲስ አበባ ስንት ሰዓት እንደተነሳ አላቅም፣ የጓደኛቸው ሚኒባስ አየ ማለት ነው ሲመጣ እንዴ ከሌ ምናምን ተባባለ። መስታወት አወረደና እጁን እንደዚህ አንስቶ እንዴ ልክ የመጨባበጥ ያህል ማለት ነው ዘረጋው፣ በጣም ዘረጋው እጁንና ሰላም ሊባባሉ ያኛው ብዙም ቀዝቀዝ አላረገም፣ ይሄኛው ግን ቀዝቀዝ አድርጎታል speed ኡን። አጋጣሚ እንደዚህ ታጥፈን ነበረ ብቅ ስንልና ቀዝቀዝ ሲል ከኋላ ሲከተለው የነበረው መጥቶ ገጨው ከኋላ። ልክ ሲገጨው ስለምን ነበር ሲወራ የነበረው? ስለ ሽፍታ ነው። ሲገጨው የሆነ ጎማው ይሁን ምን ይሁን አላቅም ፈነዳ።
የሆነ ዷ የሚል ድምጽ ነው፣ በጣም ጥይት ነው የሚመስለው። ከዛ እንደዚህ ሾፌሩ በቃ እንዲህ ብሎ ቆሟል እኮ፣ ቆሞ ብዙ ነገር አወራ። እኔ አሁን ብለው ትንሽ ነው የሆነ እየተንቀጠቀጠ ነገር እንደዚህ ብዙ ነገር ሲያወራ አጠገቡ ያለው ነው ይሄ አተ ምንድን ነው ምናምን ሲለው ይላል። አሁን የሚለው አእምሮ በቃ ስለ ሽፍታ ነው ሲያስብ የነበረው። ሽፍታ ጥይት ተኩሶ ጎማውን መቶታል ያሰበው እና ይሄኛው ነው እንደዚህ መቶት አንተ ምናምን ብሎ ብን ወንድ አይደለ እንዴ ንቃ ምናምን አለው። ተጋጭተህ ነው ሲለው ነው ከዛ በኋላ ብንን ብሎ ግራ ቀኙን አየ። ስለዚህ ልክ እንግዲህ አስብ፣ መኪናን ያህል ተገጫጭቶ ልጁ አእምሮ ከሽፍታው ጋር ስለነበረ ጥይት ነው በቃ ያሰበው።
ቀድሞ የተነገረውን
በቃ። እና ደግሞ ለመንቃት የፈጀበት ጊዜ ያወራል በቃ አትግደሉኝ እንዲህ አትሆን ምናምን ከዛ በኋላ እና እንዲህ ነው በቃ የሆነ ነገር ይዘህ ስትሄድ ተዘጋጅተህ ስትሄድ ድሮም እኮ ትላለህ እኔ አደርገው ነበር እንደዚህ እኔ እሺ አይሉኝም ብዬ እሄዳለሁ ጉዳይ ላስፈጽም። እሺ ካላሉኝ ድሮም እኮ ብዬ የሆነ ነገር ጋር አያይዘዋለሁ። እና በሽታም ነው እውነት ለመናገር በፖለቲካው ያየነው ጉዳይ ነው። በዘር በምን ይሄ ተጠቅተሃል፣ አጥቅቷል፣ ይሄኛው ዘር ይሄን አጥቅቷል እየተባለ ያደገው ምን ይዞብን እንደመጣ ግልጽ የሆነ ምሳሌ ነው። የተጠቂነት የብሶት አይነት ስሜት ይዘህ ስትመጣ የመጀመሪያው በአምላክህ አትመካም፣ እሱን ታጣለህ። ሁሉን ነገር በራስህ ተደግፈህ ረዳት የሌለው አይነት ትሆናለህ ማለት ነው። እንደ ክርስቲያን ደግሞ እንደዛ ስትሆን አሳፋሪ ነገር ነው። ሲቀጥል ደግሞ በራስህም አትተማመንም፣ የበታችነት ስሜት ነው የሚሰማህ። እና ለኔ ላገዛዝ እንድንመች ነው በቃ በየአቅጣጫው እንዲያረጉ ባሪያ የሚያረጉን ባሪያ ትውልድ ለመፍጠር በየአቅጣጫው ይሄን እያመጡ እንዲያረጉ አልጫ ያረጉሃል ማለት ነው።
በትክክል።
ስለዚህ አሁን ላይ ደግሞ ካየኸው በብዙ ነገር ማለት ነው እንዲያው አንድ ሰፊ ጊዜ የምናወራው ጉዳይ ነው መሆን ያለበት ብዬ አስባለሁ። ወንዱ ምን ያህል በትዳር ጉዳይ በተለይ ትዳሩ ሲፈርስ ምን ያህል እንደሚፈተን በተለይ ወንዱ ማለት ነው። አሁን መፍረሱ ተውት፣ ለሁለቱም መፍረስ ትልቅ ውርደትም ትልቅ ድካምም ትልቅ ኃጢአትም ነው። ግን ከመፍረሱ በተጨማሪ ደግሞ የሚመጡት ጫናዎች በጣም በጣም በቃ እተካቸዋለሁ የምትላቸው ትውልድ ላይ ራሱ የሚያደርሰው ተጽዕኖ የምናውቀው ነው። እና ይሄንን እንድንሆን በዚህ ላይ በእንቅርት ላይ ጆሮ ደግፍ ማለት ነው። እንደዚህ እንድንሆን ደግሞ የበለጠ ተዘጋጅተህ ስትገባ በጣም ያሳዝናል። አንድ ምንም complex ውስጥ ሳንገባ ግን በክርስቶስና በቤተ ክርስቲያን መስሎ መጽሐፍ ቅዱስ የሚነግረን በቂ ነው። ምንም ሳይንስ ውስጥ ምንም ትንታኔ ውስጥ ምንም ሳትገባ ማለት ነው። ምንም በቃ ስትገባ እኮ አንተ ራስህን ለቤትህ ለትዳርህ እንደ ክርስቶስ አሳልፈህ ልትሰጥ ይሄን ካመነችልህ በቂ ነው። እሷም ደግሞ ቤተክርስቲያን ክርስቶስ እንደምታገለግለው ለአንተ ረዳት ልትሆን ልታገለግልህ ይሄን ከተረዳችልህ በቂ ነው። ምንም ሌላ ቢመጣ እንደዚህ ቢመጣ አብረህ ትወጣዋለህ። በዚሁ አጋጣሚ እንዲያው እግዚአብሔር ይስጣቸው ብዙ ማውቃቸው ባለትዳሮች አሉ እንደዚህ አይነት ኑሮ የሚኖሩና ደስ ይላል። እንደዚህ አይነት ሰዎች ወደ አንድ መምጣት አለባቸው። ያው መጨረሻ አነሳዋለሁ እያልኩ የነበረው ሐሳብ ነው እና ወደ አንድ መምጣት አለብን። እንዲህ አይነት ሐሳብ አለን ብለን የምናስብ ሰዎች ብዬ አስባለሁ። እስኪ ግፋ እንግዲህ ወደፊት።
ወደ